የደላላ ፍሰት ሰፊ መሆን ነው። ከዚህ በተጨማሪም በነጋዴዎች መካከል በሚደረግ ድብቅ ስምምነት ምክንያት የመሰረታዊ ሸቀጣሸቀጥ አቅርቦትና የገበያ ዋጋ ተፈጥሯዊ ፍሰቱ እንዲዛባ በመደረጉ ምክንያት የተፈጠረ ነው። እንዲሁም የገበያ ስርዓታችን የተሳለጠ ካለመሆኑ የተነሳ በመንግስት ውስጥ ያሉ ሌቦችና ስግብግብ ነጋዴዎች ተመሳጥረው ከሚፈጥሩት ኢኮኖሚያዊ አሻጥር የሚነሳና ሕግና ስርዓትን በተሟላ መልክ ካለማስከበር ጋር የሚያያዝ እንደሆነ መንግስት ይገነዘባል። በተለይም የሸቀጥ አቅርቦቱ በወረዳና ቀበሌ ደረጃ ከደረሰ በኋላ ጥብቅ ቁጥጥር ካለማድረግም ጭምር የሚመነጭ መሆኑን መንግስት ይገነዘባል። በሶስተኛ ደረጃ እንደ መነሻ የሚወሰደው ከመሰረታዊ ፍጆታችን ፍላጎት ማደግ ጋር የሚመጣጠን ምርትና ምርታማነት የማሳደግና የህብረተሰቡ የአኗኗር ሁኔታ ከተለዋዋጭ ዓለማዊ ሁኔታ ጋር እያለማመዱ ወይም እያስማሙ ካለመሄድ የሚመነጭ እንደሆነ መንግስት ተገንዝቧል። መንግስት የመሰረታዊ ፍጆታ እቃዎች ዋጋ መናርና ግሽበት ከነዚህ ሶስት መሰረታዊ ምክንያቶች የሚነሳ መሆናቸውን በመገንዘብ ህብረተሰቡን ባሳተፈ መልኩ ችግሮችን በአጭር፣ በመካከለኛና ከረጅም ጊዜ አኳያ ለመፍታት አቅዶ በመንቀሳቀስ ወይም ደግሞ ወደ እንቅስቃሴ ገብቷል። ከዓለም አቀፍ የዋጋ መጨመር ጋር የተያያዘውን ጉዳይ መንግስት ምንም ቢያደርግ መለወጥ አይችልም። ከፍ ያለውንም የዋጋ ጭማሪ ወደ ነበረበት መመለስ ስለማይችል ያለው ብቸኛ አማራጭ ህብረተሰቡን ለዚህ የማዘጋጀትና ችግሩን በአጭር፣ በመካከለኛ እና በረጅም ጊዜ ለመቅረፍ ሶስት የመፍትሄ አቅጣጫዎች ላይ መረባረብ እንደሚገባ አቅጣጫ አስቀምጦ ይሄንኑ ወደ እቅድ ለውጦ እየተንቀሳቀሰ ነው አሁን ባለንበት ሁኔታ። ከዚህ አንጻር የመጀመሪያው የመፍትሄ አቅጣጫ ተደርጎ የተወሰደው በጊዜያዊነት ችግሩን ሊፈቱ የሚችሉ አፋጣኝ እርምጃዎችን መውሰድ ነው። ከዚህ አንጻር በኢኮኖሚ ውስጥ ያለውን አሻጥር ለመቅረፍ ከተለያዩ የህግ አስከባሪ አካላት እና ተቋማት የተውጣጣ ግብረ ኃይል ተደራጅቶ በየደረጃው ጥብቅ ክትትልና ቁጥጥር በማድረግ ህግና ስርዓት የማስከበር ስራ ተጀምሯል። በዚህም መሰረት ለዋጋ መናር አስተዋጽኦ አድርጓል በተባሉ በርካታ የንግድ ድርጅቶች ላይ እርምጃ መውሰድ ተጀምሯል። የመሰረታዊ እቃዎችን በመጋዘን፣ በመከዘን፣ በማሸሽ፣ በኮንትሮባንድ ወደ ውጭ አገር በማውጣት የአቅርቦት እጥረት ለመፍጠር በሚንቀሳቀሱ አካላት ላይም የማያዳግሙ እርምጃዎችን መውሰድ ጀምሯል መንግስት። ከነዚህ ድርጅቶችም ጋር ትስስር ያላቸው በመንግስት ተቋማት ውስጥ የሚሰሩ አካላትም ላይ እርምጃ መውሰድ ጀምሯል። ይህ ቁጥጥር እና ህግና ስርዓት የማስከበር ጉዳይ ተጠናክሮም የሚቀጥል ነው የሚሆነው። ሌላው ከአጭር ጊዜ አኳያ የተወሰደው የመፍትሄ እርምጃ ቀደም ሲል የተፈጸሙ ግዢዎች በአጭር ጊዜ ውስጥ ወደ አገር ቤት በፍጥነት እንዲጓጓዙ የማድረግ ነው። ሁለተኛው ደግሞ ተጨማሪ ከፍላጎቱ ጋር ሊመጣጠን የሚችል ተጨማሪ ፈጣን ግዢዎች እንዲፈጸሙ የማድረግ እንቅስቃሴ ነው። በዚህም መሰረት ቀደም ሲል ተገዝቶ የነበረው ወደ 1.5 ሚሊዮን ሊትር ዘይት ከጅቡቲ እየገባ ነው። አንዳንዶቹ ቦታም እየተከፋፈለ ነው። እነዚህን አቅርቦቶች በተጨማሪም ደግሞ ከወቅቱ ከሚፈልገው እና ተቀራራቢ ከሆነው ፍላጎት ጋር የሚመጣጠን አፋጣኝ ግዢ በዓለም አቀፍ ደረጃ እየተካሄደ ይገኛል። እነዚህ አቅርቦቶች የሚከፋፈሉት በሸማቾች ማህበራት በኩል ስለሆነ ህብረተሰቡ እነዚህ ጉዳዮች መንግስት በጣም በብዙ ቢሊዮን ብሮች እያወጣ እየደጎመ ከመሆኑን ተገንዝቦ ለራሱም የመጡ መሆኑን ተረድቶ እነዚህ ስለመግባታቸው የት እንደደረሱ ጥብቅ ክትትልና ቁጥጥር እንዲያደርግም በዚህ አጋጣሚ መንግስት ጥሪ ማድረግ ይፈልጋል። በሁለተኛ የመፍትሄ አቅጣጫ ተደርጎ የተወሰደው የመሰረታዊ ፍጆታ ምርቶችን በተለይም የምግብ ነክና የኮንስትራክሽን እቃዎች አቅርቦትን ምርታማነት በከፍተኛ ደረጃ መጨመር ነው። ይሄ በመካከለኛና በረዥም ጊዜ ሂደት የሚፈጸም የእቅድ አካል ተደርጎ የተወሰደ ነው። ከዚህ አኳያ በተለይም በመስኖና በበልግ የተጀመረውን የስንዴ አቅርቦት በከፍተኛ ደረጃ ልዩ ልዩ ቴክኖሎጂዎችንም በመጠቀም ምርቱ በከፍተኛ ደረጃ እንዲጨምር ማድረግ ነው። ሁለተኛ፣ በመጪው መኸር በሁሉም የሰብል ምርቶች ላይ ምርት በከፍተኛ ደረጃ ሊጨምር የሚችሉ ቴክኖሎጂዎችን፣ ግብአቶችን በመጠቀም ምርትን ለመጨመር እቅድ ተይዞ በሁሉም ክልሎች ወደ ስራ እንዲገባ ተደርጓል። በዚህ ረገድ የኬሚካል ማዳበሪያ እጥረት፣ በኬሚካል ማዳበሪያ እጥረት ምክንያት ምርት እንዳይስተጓጎል ወይም ደግሞ የምርታማነት መጠን እንዳይቀንስ በሁሉም ቀበሌዎች ባሉት ሰብል በሚመረትባቸው አካባቢዎች አርሶ አደሩ በጓሮ በማሳው የአፈር ማዳበሪያ እንዲያመርት እየተደረገ ነው። የኬሚካል ማዳበሪያም ከ12 ሚሊዮን በላይ ኩንታል ማዳበሪያ አሁን እየተጓጓዘ ነው የሚገኘው። ሁለቱን በማጣመር ምርትን በከፍተኛ ደረጃ ለመጨመር በሁሉም ዞኖች፣ ወረዳዎች፣ ቀበሌዎች ከፍተኛ የስራ እንቅስቃሴ እየተደረገ ነው። የሲሚንቶ ፋብሪካዎች ያሉባቸውን ውስጣዊ ችግሮችና አብዛኛው ከጸጥታ ጋር የተያያዙ የአቅርቦት ችግሮችን ለመፍታት መንግስት ርብርብ እያደረገ ነው። በየአካባቢው የሚታየውን የጸጥታ ችግሮች በመቅረፍ አቅርቦቱ እንዲሰፋ በማድረግ ሲሚንቶ ምርት በከፍተኛ ደረጃ እንዲመረት ወደ ተጨባጭ ስራ ተገብቷል። የዘይት አምራቾችም በተመሳሳይ ሁኔታ መዋቅራዊ ችግሮቻቸው ተፈቶ ዘይትን ማምረት በሚችሉበት አቅም እንዲያመርቱ እንቅስቃሴ ተጀምሯል። በሶስተኛ ደረጃ እንደ መፍትሄ አቅጣጫ ተደርጎ የተወሰደው ህብረተሰቡን የመፍትሄ አካል የማድረግ ጉዳይ ነው። ህብረተሰቡ ከወቅቱ ሁኔታ ጋር የመጀመሪያው ጉዳይ ራሱን ማስማማት አለበት። የአኗኗር፣ ያበላል ማለት የአመጋገብ ዘይቤውን መቀየር አለበት። የአመራረት ስርዓቱንም መቀየር ይኖርበታል። ቁጠባን በስፋት መለማመድና ምርታማነትን ማሳደግ ይጠበቅበታል። ከዚህ አኳያ በተለይም የከተማ ግብርና የማስፋፋት ስራ ልዩ ትኩረት ተሰጥቶ ወደ ስራ ተገብቷል። እቅድ ተይዞ በተለይም የአዲስ አበባ መስተዳድር እነዚህን ስራዎች ቀደም ብሎም የጀመራቸው በመሆኑ እነዚህን ይበልጥ እንዲያሰፋቸው፣ ሌሎችም ክልሎች ከዚህ ልምድ ወስደው በከተሞች በየጓሮው በየቤቱ ሰው በተለይም የአትክልት ምርቶችን እንዲያመርትና በተወሰነ ደረጃ የሚታዩትን ችግሮች እንዲቀርፍ ህብረተሰቡን ወደዚህ ስራ የማስገባት፣ የማንቃት፣ የማስተማር ስራ ተጠናክሮ እንዲቀጥል መንግስት አቅጣጫ አስቀምጧል። ከዚህ በተጨማሪም ህብረተሰቡ በተለያየ መልክ የሚመጣው ሸቀጥ በህገወጥነት ወደ ተለያዩ አካባቢዎች እንዳይዘዋወር ጥብቅ ቁጥጥር እንዲያደርግ ከጸጥታ አካላት ጋር ተቀናጅቶ በተለይም ነዳጅ የሚያሸሹ፣ የዘይት፣ የምግብ ዘይት የሚያሸሹ፣ ወደ ተለያዩ ጎረቤት ሀገሮች የሚወስዱ በመኖራቸው በየቦታው ጥብቅ ክትትልና ፍተሻ እንዲያደርግ ከህብረተሰቡ ይጠበቃል። የጸጥታ አካላትም ይህንኑ በጥብቅ ተግባራዊ እንዲያደርጉ መመሪያ ተሰጥቷል። ከኑሮ ውድነትና ዋጋ ግሽበት ጋር በተያያዘ ሀቆቹና መሰረታዊ መፍትሄ ምክንያቶቹም የመፍትሄ አቅጣጫዎቹም ከላይ የጠቀስኳቸው ጉዳዮች ናቸው። ይሁንና ግን አንዳንድ ወገኖች የኑሮ ውድነትን ፖለቲካዊ ይዘት እንዲኖረው በማድረግ ለድብቅ የፖለቲካ አጀንዳ መጠቀሚያ ለማድረግ እንቅስቃሴ እያደረጉ ነው የሚገኙት። መንግስት እኒህ አካላት ከእንዲህ አይነት እኩይ ድርጊት ተቆጥቦ የመፍትሄ አካል እንዲሆኑ በዚህ አጋጣሚ ጥሪ ወይም ደግሞ ማስገንዘብ ይወዳል። በተለይም ጽንፈኛ ኃይሎችና የሴራ ፖለቲካ ቀማሪዎች መንግስት ህብረተሰቡ ያቀረባቸውን መሰረታዊ ጥያቄዎች ህብረተሰቡን ባሳተፈ መልኩ በሰከነ ሁኔታ ለመፍታት የሚያደርገውን እንቅስቃሴ ለማደናቀፍና በህዝቦች መካከል ግጭቶች እንዲፈጠሩ፣ ህብረተሰቡ ሰላምና መረጋጋት አግኝቶ ፊቱን ወደ ልማት በማዞር እያንገበገቡ ያሉ የኑሮ ውድነቶችን እንዳይፈታ ሰፋፊ እንቅፋቶች እየፈጠሩ ይገኛሉ። በፈጠራ ድርሰቶች ላይ ተመስርቶ አንዱን ብሔር ከሌላ በተለይም በአማራና ኦሮሞ መካከል ግጭቶች ለመፍጠር የሚንቀሳቀሱ ኃይሎች መኖራቸውን መንግስት ተገንዝቧል። የአማራና የኦሮሞ ህዝብ በደምና በአጥንት የተጋመዱ፣ ብዙ ባህልና ታሪክ የሚጋሩ፣ ለዛሬዋ ኢትዮጵያ መፈጠርም የጋራ አሻራን ያሳረፉ ህዝቦች ናቸው። በ27 ዓመታት የአገዛዝ ዘመን ወያኔ ሁለቱን ህዝቦች በጥላቻና በተዛቡ ትርክቶች ላይ ተመስርቶ ለማራራቅ ጥረት ቢያደርግም ይህ አልተሳካለትም። ሁለቱ ህዝቦች አንዱ የሌላውን ህመም እየተጋራ ዘመን ተሻጋሪ ደማቅ ታሪክ የጻፉ፣ ዛሬ ለምንገኝበት ለውጥም ከሌሎች የሀገሪቱ ብሔሮች ብሔረሰቦች ጋር ተዳምሮ ለአዲሲቷ ኢትዮጵያ መፈጠር መሰረት የጣሉ ናቸው። የተለያዩ ትርክቶችን በመፈብረክ ሁለቱን ህዝቦች ለማጋጨት የሚደረግ ሙከራ በየትኛውም መስፈርት ተቀባይነት የለውም። እንዲህ አይነቶቹ ድርጊቶች በሀገሪቱ ዘላቂ ሰላም እንዳይረጋገጥ ታስቦ ሆን ተብሎ ታቅዶ የሚካሄድ በመሆኑ ህብረተሰቡ ህብረ ብሔራዊ አንድነቱን አጠናክሮ በመቀጠል እነዚህን እኩይ ኃይሎች መታገል ይኖርበታል። በተለያዩ ማህበራዊ ሚዲያዎችና ማህበራዊ አንቂዎች ከሚቀነቀኑ፣ ከሚዘዋወሩ ሀሰተኛ መረጃዎች ራሱን መጠበቅ ይኖርበታል። ማህበራዊ አንቂዎችም አንድን ህዝብ እንደ ህዝብ ከሚዘልፉ፣ ከሚያዋርዱ ንግግሮች መቆጠብ ይኖርባቸዋል። መንግስት እንዲህ አይነት እኩይ ድርጊት ላይ የተሰማሩ የትኞቹንም አካላት ከእንግዲህ የማይታገስ መሆኑን በዚህ አጋጣሚ መግለጽ እንወዳለን። ጠንካራ ኢትዮጵያን መገንባትና እኩል ተጠቃሚነትን ማረጋገጥ የሚቻለው ህብረ ብሔራዊ ወንድማማችነትና አንድነትን በጠንካራ መሰረት ላይ በመገንባት ብቻ እንደሆነ መታወቅ መቻል አለበት። አንዱ የሌላው የበላይ የሚሆንበት ስርዓት የተረት ተረት ስለሆነ ህዝቡ አንድነቱንና አብሮነቱን አጠናክሮ መቀጠል ይኖርበታል። በሰሜኑ የሀገራችን ክፍል በተለይም በትግራይ ክልል የእርዳታ አቅርቦትን ለማሳለጥና በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ከቀያቸው ሳይፈናቀሉ እርዳታ እንዲያገኙ ለሰብአዊ አቅርቦት ሲባል መንግስት ግጭትን ማቆሙ ማስታወቁን የሚታወስ ነው። ሌላኛውም ወገን ይህንኑ በአዎንታዊነት በመቀበል ግጭት እንደሚያቆም አስታውቆ ነበር። የዓለም አቀፍ ማህበረሰብም እነዚህ ጉዳዮች በአዎንታ በመመልከት ድጋፋቸውን አጠናክረው እንደሚቀጥሉ ገልጿል። መንግስት በገባው ቃል መሰረት ውሳኔው ይፋ ከሆነበት ጊዜ ጀምሮ በየብስም ሆነ በአየር ትራንስፖርት የሰብአዊ እርዳታው እንዲጓጓዝ አፋጣኝ ምላሽ ሰጥቷል። በዚህም መሰረት የዓለም አቀፍ ረጂ ተቋማት መድኃኒቶችን፣ የሕክምና ቁሳቁሶችን፣ አልሚ ምግቦችንና ሌሎች የሰብአዊ ድጋፎችን በተመቻቸላቸው የየዕለት የአየር ትራንስፖርት በቻሉት መጠን ማጓጓዝ ጀምሯል። በዚህም እርዳታው ወደ ህብረተሰቡ እየደረሰ ነው። በየብስ ትራንስፖርትም በአፋር ክልል በአባላ መንገድ በዓለም ምግብ ድርጅት አቅራቢነት ከሐሙስ ጀምሮ የሰብአዊ እርዳታ አቅርቦት ማጓጓዝ ተጀምሯል። በመጀመሪያው ዙር በዓለም ምግብ ድርጅት አቅራቢነት ወይም አማካይነት የሰብአዊ እርዳታ ጭነው ጉዞ ከጀመሩ 20 ከባድ የጭነት መኪናዎች በትላንትናው ዕለት 13ቱ መቀሌ ገብቷል። ቀሪዎቹ ደግሞ ዛሬ ይገባሉ ተብሎ ይጠበቃል። የአፋር ህዝብና መንግስት የህወሓት ታጣቂዎች የሚያደርሱባቸውን መፈናቀልና ግድያ ተቋቁሞ በትግራይ ክልል ውስጥ በአስቸጋሪ ሁኔታ ውስጥ ያሉ እህትና ወንድሞቹን ለመታደግ ያሳየው ትብብርና ለሰላም መረጋጋት እንዲፈጠር፣ በአካባቢው ሰላምና መረጋጋት እንዲፈጠር ያሳዩት ዝግጁነት በእጅጉ የሚያስመሰግናቸው ነው። የትግራይ ታጣቂዎችም የሰብአዊ እርዳታ አቅርቦቱ እንዲሳለጥ በገቡት ቃል መሰረት ሐሰተኛ መረጃዎችን ከመልቀቅ መቆጠብ ይኖርባቸዋል። ትላንትናው እንኳን እርዳታው መቀሌ ደርሶ እያለ እንደነ ቴዎድሮስ አድሃኖም የመሳሰሉት እርዳታ አልደረሰም እያሉ ትዊት ሲያደርጉ ነው የነበረው። እንዲህ አይነት ሐሰተኛ መረጃን ከመልቀቅ መቆጠብ ይኖርባቸዋል። በጉልበት ከያዟቸው የአፋርና የአማራ አካባቢዎችን በመውጣት ህብረተሰቡ ከቀዩ ሳይፈናቀል ሰብአዊ ድጋፍ እንዲያገኝ ማድረግ ይጠበቅባቸዋል። ለሰብአዊነት የቆመ ሁሉ ግፊት እንዲያደርግባቸውም በዚህ አጋጣሚ መንግስት ጥሪ ያቀርባል። በኦሮሚያ ክልል በአንዳንድ ወረዳዎች፣ ዞኖች እና አጎራባች ክልሎች ወሰን አካባቢ የሚንቀሳቀሰው የሸኔ ኃይል እያደረሰ ያለውን የንብረት ዝርፊያ፣ ውድመት፣ አስገድዶ መድፈር፣ ግድያና መፈናቀልን የክልልና የፌዴራል የጸጥታ ኃይሎች በተቀናጀ መልኩ ህብረተሰቡን ባሳተፈ መልክ ከፍተኛ የተባለ እርምጃ በአሁኑ ወቅት እየወሰዱ ይገኛሉ። እስካሁን በተደረገው ኦፕሬሽንም በርካታ የሸኔ አባላት ተደምስሷል። የስንቅና የመሳሪያ መሰረት ሆኖ የሚያገለግሉ አካባቢዎች ከሸኔ እየጸዳ ነው። በተለያዩ መንገዶች ተታለው ወደዚህ አጸያፊ ተግባር የገቡ ታጣቂዎችም አባገዳዎች እና የሀገር ሽማግሌዎች ምክር የተለገሳቸው በርካታ ታጣቂዎች እጃቸውን እየሰጡ ነው። በዚህም በሁሉም አካባቢ ህብረተሰቡ ያሳየው አጋርነት በጣም የሚያስመሰግን ነው።
በመላ ኦሮሚያ ዘላቂና አስተማማኝ ሰላም ለመፍጠር፣ ህብረ ብሔራዊ ወንድማማችነት ለማጎልበት የክልሉ መንግስት ከፌዴራል የጸጥታ ኃይሎች ጋር በመቀናጀት እያሳየ ያለው እንቅስቃሴም የሚበረታታ ነው። ይህንን በጠንካራ የፖለቲካ ስራ በማጎልበት ሁሉንም አካባቢዎች ከሸኔ ሽፍታ ኃይል የማጽዳት ስራ ተጠናክሮ የሚቀጥል ይሆናል። መንግስት በመላ ሀገሪቱ ህግና ስርዓትን ለማስከበር እየወሰዳቸው ባሉ እርምጃዎች በአብዛኛው የሀገራችን ክፍል አንጻራዊ ሰላም እየሰፈነ ይገኛል። ይሁንና ግን በሰበብ አስባቡ የተለያዩ መዋጮዎችን በውዴታ ግዴታ የሚያስከፍሉ፣ ህጻናትን በማፈን መደራደሪያ የሚያደርጉ፣ ሴቶችን አስገድደው የሚደፍሩ፣ የመንግስትን ስራ የሚያደናቅፉ፣ በንጹሐን ዜጎችና በጸጥታ ኃይሎች ላይ ድንገተኛ ጥቃት የሚፈጽሙ ኢመደበኛ አደረጃጀቶች እየተለመዱ የመጡበትና በዚህ ረገድ ህብረተሰቡ ከፍተኛ ሮሮ እያሰማ በመሆኑ በሁሉም የሀገሪቱ አካባቢዎች መንግስት የተደራጀ ህግ የማስከበር የስራ እንቅስቃሴ ውስጥ በአሁኑ ሰዓት ገብቷል። በህብረተሰቡም የሚነሱ ከኑሮ ውድነት፣ ህግና ስርዓት ከማስከበር ብሎም ሰላምን ከማረጋገጥ፣ ከምሩቃን የስራ ዕድል ፈጠራ፣ ከአገልግሎት አሰጣጥ፣ ከመልካም አስተዳደር መስፈን ጋር ተያይዞ የሚነሱ አንገብጋቢ የህብረተሰብ ጥያቄዎች መንግስት ከህብረተሰቡ ጋር ባደረገውም ውይይት መግባባት በፈጠረበት አግባብ በሙሉ እቅድ አዘጋጅቶ በሁሉም ክልሎች በአሁኑ ሰዓት ወደ ስራ እየተገባ ነው። እነዚህ ነገሮች ውጤታማ እንዲሆኑ ሁሉም የሚመለከታቸው የመንግስት አካላት፣ ባለድርሻ አካላት፣ በአጠቃላይም ደግሞ ባለቤቱ ህብረተሰቡ የተቀናጀ ርብርብ እንዲያደርጉ በዚህ አጋጣሚ ማሳሰብ እንወዳለን።